ሰላም ወዳጆች፣ እንዴት ናችሁ? ዛሬ trauma፣ shadow እና inner child ን አንድ ላይ አድርገን ለማንሳትና ለማውራት እንሞክራለን። ዋና ማጠንጠኛችን inner child ነው። Inner child በጣም ቦታ ሊሰጠው የሚገባ፣ በተለይም ለብዙ ሰዎች፣ በተለይ ሀገራችን ላይ በምናየው አስተዳደግ ለብዙ ሰዎች እጅግ በጣም ወሳኝ የሆነ፣ በሚገባው ልክ ያልተነሳ or የማይነሳ ወይም የማንነጋገርበት ስነ ልቦናዊ ጉዳይ ነው። Especially አሁን ለእኛ ለአዋቂዎች ከስነ ልቦና ጋር እጅግ በጣም በከፍተኛ ደረጃ የተያያዘ ነገር ነው። Inner child የሚባለው ሀሳብ ምንድን ነው? እንዴት ነው ከ trauma እና ከ shadow ጋር የሚገናኘው? የሚባሉትን ሀሳቦች እያነሳን እንሄዳለን። እና እንግዲህ ሰው በራሱ መርምሮ ካልደረሰበት በስተቀር ወይም ደግሞ አንብቦ አጥንቶ ካላወቀ በስተቀር ህይወቱን ምን እንደሚመራው፣ ህይወቱን እንዴት እንደሚነዳ፣ unconscious mind ኡ፣ ልጅነቱ፣ አስተዳደጉ እሱ ላይ ወይም እሷ ላይ ስላለው ተጽዕኖ በቀላሉ ለማወቅ እጅግ በጣም አስቸጋሪ ነው። ነገር ግን አንዴ ካወቅን፣ አንዴ ካየነው በኋላ ግን በተለያዩ pattern ኦች ራሳችንም ላይ በዙሪያችን ያሉ ሰዎች ላይ የምናየው አንደኛው ጉዳይ inner child ነው። ምክንያቱም ለምሳሌ አንድ ሰው በጣም እንደዚህ ፊት ለፊት ስናየው በጣም confidence ያለው ሊመስል ይችላል። በጣም ራሱን የያዘ ምናምን ሊሆን ይችላል። Inside ግን ምን አይነት ጥያቄ ይመጣል? Am I worthy enough? እኔ በቃ የሚገባኝ ነው ወይ? የሚገባኝ ነኝ ወይ? ይሄ ቦታ ይመጥነኛል ወይ? ይሄ ብዙ የጥርጣሬ ሀሳቦች በውስጡ ሊራመዱ ይችላሉ። እነዚህ ለምን እንደዚህ አሰብኩ ብሎ ሰው ራሱን መጠየቅ መቻል ይኖርበታል ማለት ነው። ወደኋላ ለመሄድ የዚህን ሀሳብ ምንጭ ለማግኘት ማለት ነው። እና ከዚህም ባሻገር ሰዎች በውሳኔያቸው፣ የተለያዩ ውሳኔዎች፣ በተለይ በተለያየ መንገድ የምንወስናቸው እኛን የማይጠቅሙን ውሳኔዎች ከየት እንደሚመጡ ራሳችንን መጠየቅ መቻል አለብን። ምን ሆኜ ነው እንደዚህ ያደረግኩት የምንላቸው ብዙ ሀሳቦች አሉ። የህይወት ምርጫዎቻችን፣ በ life ኣችን ላይ የምናደርጋቸው እንትኖች፣ እኔ እንዲህ ነኝ ብለን የምንወስናቸው ነገሮች መቼ ነው እኔ እንዲህ የሆንኩት ብለን መጠየቅ አለብን። መቼ እንደሆነ ወይም ደግሞ consciously ያንን ሀሳብ or ያንን መንገድ መርጠን የሄድነው መቼ እንደሆነ ካላወቅን ያ ነገር ምናልባትም ወደኋላ በሌሎች ሰዎች በሁኔታዎች የተወሰነልን ሊሆን ስለሚችል ትኩረት ሰጥተን፣ even በጎ የሚመስሉ ነገሮች አሉ። ለምሳሌ ትዕግስት ምናምን ሊሆን ይችላል። አጉል ደግነት ሊሆን ይችላል። አጉል እሺ ባይነት፣ እንደ people pleasing ደረጃ ያደገ ሰዎችን ለማስደሰት ወይም ደግሞ ሰዎችን ማስደሰትን ዓላማው ያደረገ ራስን መጉዳት ምንጩ ከየት እንደሆነ መጠየቅና ራሳችንን መመርመር፣ ወደኋላ መለስ ብለን ማየት ይኖርብናል ማለት ነው። እንግዲህ inner child እዚህ ጋር ነው የሚገባው። ማለት in life ራሳችንን ስናየው፣ ከሰዎች ጋር ስንኖር፣ በዚህ ህይወት ውስጥ ስናልፍ፣ አንደኛ እኔ አሁን በዚህ ከሰዎች ጋርም ባለኝ በ treatment ኡም በዚህ በ therapy ውም እየተረዳሁት የመጣሁት ነገር ምንድን ነው? ከዚህ በፊት የነበሩት ማንነቶቻችን በጣም አነሰ ቢባል እንደ ፓርላማ ድምፅ አላቸው። በጣም አነሰ ቢባል ተጽዕኖ ማድረጉ እንኳን ቢቀር አላደል፣ ህመም ቢሆን ወይም ደግሞ አላደል heal ማድረግ ያለብን trauma ወይም shadow work ም whatever መስራት ያለብን ነገር ቢኖር even ሰርተን ብንጨርስ እንኳን ቢያንስ ስለ ህይወታችን ያለ ንግግር ላይ የራሳቸውን ቢሆን ምን አላቸው? ድምፅ አላቸው። ለምሳሌ እድሜ ልኩን በፍርሃት ያሳለፈ ሰው በኋላ ላይ በሂደት heal አድርጎ በድፍረት ህይወቱን መምራት ቢጀምር እንኳን ያ የፍርሃት ማንነቱ በውስጡ ምን ይኖረዋል ማለት ነው? ድምፅ ይኖረዋል። So ምን ይለዋል? ለምሳሌ ይሄ ነገር ግን አያስፈራም፣ ይሄ ነገር ግን በጣም risk የለውም ምናምን ማለቱ አይቀርም ማለት ነው። ያ ማንነቱ ተለወጠ የምንለው ሰው ማንነቱ ቢለወጥም በፊት የነበረው ማንነት በጣም ጥሩ ስራ ከሰራን ቢያንስ ምን ይኖረዋል ማለት ነው? እንደ ፓርላማ ብታዩት የራሱ እጅ ማውጣት አለ አይደል? እንደ ድምፅ ብልጫ ምናምንም ባይሆን የራሱን ድምፁን ሀሳቡን ግን ያሰማል ማለት ነው። ማለት የፈለገ ቢሄድ ቢሄድ completely ጸጥ የሚልበት፣ ማውራት የሚያቆምበት ደረጃ አይደርስም የሚል ሀሳብ ላይ ወይም አለ አይደል እንደ መላምት ላይ ደርሻለሁ። ምክንያቱም በተደጋጋሚ እያየሁት ያለሁት እሱ ነው። ሰዎች ተቀይረው መንገዳቸውን አስተካክለው ሄደው የሆነ ደረጃ ላይ even ከደረሱ በኋላ ያ በፊት የነበረው ማንነት በጣም በጥሩ ሁኔታ heal ካደረገ ወይም ከዳነ ወይም ከተስተካከለ ወይም ከተቀየረ ራሱ still ግን ቢያንስ ድምፅ ይኖረዋል። Which means ሀሳቡን ያቀርባል ማለት ነው። ሀሳቡን ደግሞ እንጨቁን ካልን ሌላ ችግር ውስጥ ራሳችንን እንገባለን። ምናልባት ሀሳቡን አድምጦ የበላይ ሆኖ ማሳለፍ መቻሉ የተሻለ ይሆናል። ይሄ እንግዲህ ሀሳብ ነው ወይም ካደግን በኋላ ከምንሰራቸው ነገሮች ጋር ነው። አሁን ዛሬ የምናነሳው ነገር ግን እጅግ በጣም powerful የሆነ ነው። Inner child እንዲህ በቀላሉ ማለት እጅ አይሰጥም። Which means በትክክል ስራው ካልተሰራ ማለት ነው። በትክክል ያ ለውጥና ያንን መንገድ ያንን journey ካልሄድን ነው ማለት ነው። ያንን heal ያላደረገ ወይም ደግሞ አሁን ድረስ stress ውስጥ እንዳለ፣ አሁን ድረስ የዓለም እይታው፣ ሰዎችን የሚያይበት መንገድ የተናጠበበት፣ የተበላሸበትን ውስጣችን ያለውን ልጅ ማስተካከል አለብን ማለት ነው። እና ብዙ ጊዜ ምን አይነት አባባል እንሰማለን? የሰው ልጅ ውስጡ ልጅ አለ ወይም ደግሞ there is a child inside the adult ይባላል። አዋቂው ውስጥ ልጁ አለ ይባላል። ምናልባትም ይህንን ነገር እንዴት አድርገን ማስተካከል ሳይኖርብን አይቀርም። አብዛኛው ሰው አዋቂ የሚመስል ልጅ ነው ብለን ብንይዘው ይሻላል። በጣም የፈለገ አዋቂ በጣም mature ለመምሰል ቢሞከር ልጅነቷ ብዙም ሩቅ አይደለችም። Surface deep ነች ማለት ነው። Especially ብዙ unconscious ነገሮች ሲኖሩን ማለት ነው። ብዙ unconscious ነገሮች ሲኖሩን፣ ብዙ ህይወታችን የሚመሩ unconscious ነገሮች ሲኖሩ ይሄ inner child ኡም የራሱን አስተዋጽኦ ወይም ሀሳብ ያደርጋል ማለት ነው። እዛ inner child ላይ ደግሞ ወይም እያንዳንዱ ሰው ላይ በአስተዳደጉ ውስጥ shadow create የሚያደርጉ የአስተዳደግ፣ ከወላጅ ጋር ያለው ግንኙነት፣ ከአካባቢው ጋር traumatic የሆኑ ነገሮች ምናምን ሲኖሩ ደግሞ inner child ኡን የበለጠ በሰውየው ህይወት ላይ የሚወስኑትን ውሳኔ or የሚያደርገውን ተጽዕኖ እጅግ በጣም ከፍተኛ ያደርገዋል ማለት ነው። So ይሄ psychological ከመሆነ concept አልፎ ምናልባት inner child በ physical ም level ሊገለጥ ይችላል። Which means በልጅነታችን ጋር ባለው ነገር ለምሳሌ ከልጅነት for some reason ዝም ብለን አንበላም የምንለው ነገር ከሰውነታችን ጋር completely ተጣልቶ የሚቀርበት ጊዜ ይኖራል። ምናልባት ቀስ ብለን reintroduce አድርገን ካላስተካከልነው ያን ምግብ በቃ እንደሆነ ጠላት አድርጎ ያን ምግብ ቢበላ አንድ ሰው መልሶ እንደሚወጣ ወይም አለ አይደል even body ሁሉ react እንዲያደርግ የማድረግ አቅም አለው ማለት ነው። ይሄ በ childhood develop የሚያደርገው ነገር ውስጣችን እና ያለው አቅም ከፍተኛ ነው። ልዩነቱ ደግሞ ምንድን ነው? በልጅነት more ውስጣችን accumulate እያደረግን የመጣናቸው ነገሮች እኛ ማንነታችን አድርገን እናያቸዋለን። ምክንያቱም በልጅነት የሚፈጠሩት ነገሮች አብዛኛው በዙሪያችን ያሉት ነገሮች እኛ ላይ የሚያደርሱትን ተጽዕኖ መሰረት አድርገው የሚፈጠሩ ናቸው። ለምሳሌ አንድ ሰው ምናልባት abuse የሚደረግበት ቤተሰብ ውስጥ ወይም አካባቢ ውስጥ ቢሆን ያንን abuse ለመከላከል ራሱን coping mechanism create ለማድረግ ወይም defense mechanism create፣ ይሄ ራሱን የሚከላከልበት መንገዶች create ሲያደርግ እነዛ ማንነቶች ሆነው ይቀራሉ። ለምሳሌ አንድ ልጅ በዙሪያው ማውራት የማይፈቀድበት አይነት environment ውስጥ ቢያድግ፣ የእሱ ንግግር የእሱ ሀሳብ የማይፈለግበት ቦታ ውስጥ ቢያድግ ጸጥታውን እንደ መከላከያ መንገድ ይወስደዋል ማለት ነው፣ ዝምታውን ማለት ነው። እና በኋላ ላይ ማንነቱ ይሆናል። እሱም ለሰዎች እኔ እኮ ዝምተኛ ነኝ ይላል። ሰዎችም እሱን ዝምተኛ እኮ ነው ይሉታል ማለት ነው። ግን ያ ዝምተኝነት የተወለደው ራስን ለመከላከል በተደረገ ወይም ይደረግ በነበረ ጥረት ነው ማለት ነው። እና ያ ዝምተኝነት ደግሞ የአለመናገር ወይም ሀሳብን ወደ ራስ የመያዝ ብቻ ዝምተኝነት አይደለም። እምቢ ማለት ያለመቻል፣ ሰዎችን መግፋት ያለመቻል አለው። እንደዛ አይነት submissive የሆነ፣ submissive ማለት ራስን ዝቅ አድርጎ አሳልፎ የሚሰጥ ባህሪ አለው ማለት ነው በውስጡ። እና ይሄ inner child በተለይ ከስሜት ጋር እጅግ በጣም ይገናኛል። በጣም የሚያበሳጩንን ነገሮች ምናምን ማየት አለብን። ይሄ inner child ከ shadow ዎች ጋር ይገናኛል። በጣም trigger የሚያደርጉንን ነገሮች ከቁጥጥራችን ውጭ የሚያደርጉንን ነገሮች፣ ወደ unconscious የሚገፉንን ስሜቶች በደንብ በደንብ ማወቅ አለብን። በደንብ በደንብ መለየት አለብን ማለት ነው። እዚህ ጋር inner child እነዚህ ነገሮች ብቻ አይደለም የሚይዘው፣ ምን ያክል important እንደሆነ እንድንረዳ inner child ይሄ ውስጣዊ ልጅነቱ innocence ይሄ የምንለውን ይሄ የልጅ ጨዋነት ንጹህነት የምንለውን ነገር ይይዛል ማለት ነው። Wonder ማለት እንግዲህ ለ life ከ curiosity ጋር ይገናኛል። የማወቅ ጉጉት፣ የማየት ጉጉት፣ የመሄድ ጉጉት፣ ምንም አለ አይደል አዲስ ነገር የመፈለግ ጉጉት የምንላቸውን ነገሮች እና wonder ማድረግን እዛ ጋር ይገናኛል። ከፈጠራ ጋር ይገናኛል። Inner child ላይ የተበጠሰ ከ creativity ጋር የሚገናኝ ነገር ካለ እሱን ነገር ማስተካከልና መቀጠል የሚያስፈልግበት ነገር አለው ማለት ነው። የፈጠራ አቅማችንን አስተዳደጋችን ይገድበዋል፣ ይይዘዋል ማለት ነው እና እጅግ በጣም ወሳኝ ነው። ይሄ ወላጆች ከልጆቻቸው ጋር ያለው ግንኙነት እጅግ በጣም ወሳኝ ነው። እሱን እናነሳዋለን። ጨዋታ መጫወት መቻል። እኔ አንድ ወዳጅ ያስታውሳለሁ። እኔ በልጅነቴ ማን በቅጡ አጫወተኝና ነው የሰው ልጅ የማጫውተው ይላል። አለ አይደል? ልጅ ማጫወት አይችልም። ልጅ ለማጫወት ሰውነቱም እንትኑም እሺ አይለውም። ፊቱም እንቅስቃሴውም የልጅ የማጫወት ድምፁም አይመጣለትም እና የመጫወት የሚባለው sense ኡ ራሱ ላይ ይቸገራል። ጨዋታን፣ ቀልድን understand ማድረግ የመሳሰለው፣ ሁሉንም ነገር እንደ threat የማየት፣ ማለት ቀልድ ሁሉ ወይም ጨዋታ ሁሉ እንደ threat የሚያዩ ሰዎች አሉ። እንደ አደጋ ወይም ሰዎች እንደጠሏቸው ወይም ሆን ብለው እነሱን ስም ለማጥፋት እንደተናገሯቸው አለ አይደል? Personal አድርጎ የማየት ነገር አለ። ለምንድን ነው ይሄ ቀልድ ለምንድን ነው trigger ያደረገኝ? ቀልድ ነው፣ ጨዋታ ነው፣ ወዳጄ ነው። ምንም እንደው ሆን ብሎ እኔን እንትን ለማለት አይደለም፣ ወይም ሌላ ሰው ላይ ያልተደረገ ነገር አይደለም የተደረገው። ለምንድን ነው እንደዚህ እንደሌላው እንትን ማለት ያቃተኝ እያልን ወደኋላ እየሄድን እያንዳንዷን ነገር አሁን ላይ ከምናያትና ራሳችን ላይ ከምንታዘበው ነገር እየመዘዝን ማውጣት ይኖርብናል ማለት ነው። እዚህ ላይ ከጨዋታ ባለፈ እንግዲህ የታፈነ ስሜት፣ የታፈነ ፍላጎት በተለይ በልጅነት present moment ላይ መገኘት ራሱ ከአስተዳደግ ጋር ይገናኛል። እዛ ልክ ቦታው ላይ ቅጽበቱ ላይ እንድንገኝ የማድረግ አቅሙ or ደግሞ የምናጣበት ወይም ደግሞ ከዛ አይነት ነገር የምንራራቅበት ሁኔታ ሊፈጠር ይችላል። ሀቀኝነት፣ በሀቅ መኖር፣ በሀቅ መናገር የሚባል ነገር አለ። ይሄ እኔ personally ራሱ ገጥሞኛል። ምንድን ነው እንደዚህ ልጆች አንድ ሰራተኛ ነች ያሳደገቻቸው እና ምንድን ነው ልጆቹ ስለ ሀቀኝነት ያላቸው ነገር እንደ concept እንደ ሀሳብ የወረደ ነው። Reason ኑ ምንድን ነው? አብዛኛውን ጊዜ አብረዋት ያሳለፉት ሰራተኛ ለእንደዛ አይነት ነገር ያላት ፍላጎት ወይም ደግሞ ያላት ለሀቀኝነት ያላት እንትን የወረደ ነው ማለት ነው። Which means ቃል ትገባለች፣ አትፈጽምም። እንዲህ አደርግላችኋለሁ፣ እንዲህ ካረጋችሁ ትላለች፣ አታደርገውም። So እሷ ጋር ሀቅ የሚባለው ነገር ወይም ቃልን መጠበቅ የሚባለው ነገር ዋጋ የለውም። እነሱም ቃላቸውን ቢጠብቁ ዋጋ አይሰጠውም፣ እሷም የተናገረችውን ቃል ዋጋ አትሰጠውም ማለት ነው። ለምሳሌ ልጆች እኮ ከልጅነታቸው ወዲያው ያልከውን ነገር እንዲህ ብለሃል፣ እንዲህ አድርግልኝ፣ እንደዚህ ምናምን በቃ አይረሱም የተናገራችሁትን ቃል። እናንተ ደግሞ በቃላችሁ ስትገኙ ለቃል ያለውን ዋጋ እየተረዱ ይመጣሉ ማለት ነው። Which means ለእውነት ለሀቅ በቃል መቆም ይሄ የኛ ማህበረሰባችን እንደሚለው ማለት ነው። የተናገሩት ከሚጠፋ የወለዱት ይጥፋ ሲል እኮ አንድ ሰው ማንነቱ የሚለካው በዛ ስለሆነ ነው። ልጆችን እንትን ሁሉ ለማሳነስ አይደለም። የአንድ ሰው ማንነት መለኪያው ለቃሉ ለእውነቱ መቆም መቻሉ ነው። አንደኛው እንትን ነው፣ የማህበረሰባችን pillar ነው እና እንደዛ አይነት ሰራተኛ ስለነበረች ምንም ለሀቅ ለተናገሩት ነገር ዋጋ የላቸውም። Which means ሰው ለመዋሸት የተመቸ አይነት environment፣ directly መዋሸት ባይባል እንኳን የማያደርጉትን ነገር አደርጋለሁ። ያው almost ውሸት ነው፣ intention ኑ ውሸት አይደለም እንጂ መነሻም ፍላጎቱ እንጂ almost ከውሸት ጋር የተያያዘ ነገር ያጋጥማል ማለት ነው እና ከ imagination ጋር ይገናኛል። Imagine የማድረግ አቅምን የመገደብ እና የማስፋት እና የመጠበቅ አቅም አለው አስተዳደግ ማለት ነው። ይሄ ደግሞ ከ inner child ኣችን ጋር የተያያዘ ነው። So imagination ኣችን የተገደበብን ከመሰለን ተመልሰን ሄደን ከ inner child ኣችን ጋር ያለውን ነገር ጉዳይ ጨርሰን heal አድርገን ስንመለስ በሂደት ደግሞ imagination ኣችን ላይ እየሰራን መምጣት ይኖርብናል ማለት ነው። ከስሜት ጋር ይገናኛል። እንግዲህ የልጅነት ትውስታዎች ምናምን የመሳሰሉት እነሱ inner child ውስጥ ሆነው የራሳቸውን ስራ ይሰራሉ። Even in life የምናነባቸውን pattern ኦች፣ origin of patterns የሚባል አለ። በ life የሰው ልጅ የተለያየ pattern ያነባል። ለምሳሌ በተለይ የተጎዳንበት፣ የተቀጣንበት ምናምን ጉዳዮች እናነባለን እና ሰዎች ላይ ቀድመን የምናየው እሱን ነው። በቃ እንደዛ አይነት ስሜት ያላቸው ከመሰለን ወይም ደግሞ ሆነ ብለን ፕሮጀክት አድርገን እነሱ ላይ እንዲህ ሊያደርጉኝ ይችላሉ፣ እንዲህ ሊሆኑ ይችላል። ገና እነሱ እንደዛ አይነት ሀሳብም ፍላጎትም ላይኖራቸው ይችላል። እንደዛ አይነት ምልክትም ሳያሳዩን ቀድመን ምን እናደርጋለን? ፕሮጀክት እናደርጋለን። ይሄ ምንድን ነው? ያው inner child ኣችን እኛን ለመጠበቅ ካለው ፍላጎት ያልሆነውንም ሆነ ብሎ በፍራቻ ፕሮጀክት ያደርጋል ማለት ነው። ፕሮጀክት ያደርጋል ማለት ወስዶ ከኛ ነው ወስዶ ሌላው ሰውዬ ላይ ይለጥፋል ማለት ነው። እና ሰውየው ላይ ግን በእውነት ያ ነገር ላይኖር ይችላል። ብዙ ጊዜ ደግሞ projection ከሆነ ሳይኖር ነው። እኛ ነን አንስተን ለምሳሌ በልጅነታችን በጣም መተማመን የሌለበት፣ ሰው ማመን የማይቻልበት አይነት situation ውስጥ እንትን ካለን አንድ ሰው እንደውም በጣም ጥሩ ስሜት ውስጥ ስንገባ፣ የፍቅር ግንኙነት ጀምረን አሪፍ እየሆነ ሲሄድ እኛ አጉል መጠራጠር እንጀምራለን። ቢተውንስ፣ እንደዚህ ቢሆንስ፣ በቃ ቀስ እያልን relationship ኡን እንረብሸውና እናበላሸዋለን። ሜዳ ላይ ይወድቃል ማለት ነው። አሪፍ ነገር መሆን የሚችል ነገር እና ከዛ ምን ሆኜ ነው ምናምን እንላለን። እንደውም ብዙ ጊዜ ራሳችንን አይደለም የምንወቅሰው፣ ያኛውን ሰው ነው። እንደዚህ ስለሆነ እንደዚህ ስለሆነ ብለን ያው መለጠፍ ማለት እንደዛ አይደል? አንስቶ እሱ ላይ እንደዚህ አድርጎ ከህይወት ትርጉም ጋር እና ከህይወታችን ዓላማ set ማድረግ ጋር ይሄ inner child እና አስተዳደጋችን እጅግ በጣም ይገናኛል ማለት ነው። እና እንግዲህ ከዚህም የሚሰፋው ብዙ እንትኖች ይኖሩታል። ከልጅነት ጋር ስናስተያየው እንዴት ነው? ለምሳሌ የሆነ ወላጅ እኔ እኮ ልጄ እንደዚህ ያስቸገረኝ ብሎ ቢመጣ ወይ ደግሞ የሆነ ቦታ ሄጄ እንደዚህ ልጆች በጣም የተበላሸ አይነት ባህሪ፣ የተበላሸ አይነት እንትን ቢያሳዩ ልጆቹን ማከም ምንም ትርጉም የለውም። መታከም ያለበት፣ መስተካከል ያለበት ወላጁ ነው። ወላጁ ሲስተካከል ልጆቹም ይስተካከላሉ። So ልጆቹ ከማን ጋ ነው የሚውሉት ተብሎ ነው የሚጠየቀው። እና በተለይ እስከ 7 ዓመት ተጽዕኖ የወላጅና የአሳዳጊ፣ እንግዲህ ቤት ውስጥ ሰራተኛም ካለች እንደ አሳዳጊ ነች ማለት ነው። እና matter ያደርጋል የእነሱ ጉዳይ የልጆቹ እንትን ላይ። እና እነዚህ ልጆች ወላጆቻቸው ሲስተካከሉ፣ ወላጆቻቸው ሲታከሙ ልጆቹም ደህና ይሆናሉ ማለት ነው። እንደውም ለውጡ እጅግ በጣም የፈጠነው። ልጆቹን ለማስተካከል መሞከር ምንም ትርጉም የለውም፣ የጉዳዩ ምንጭ ስላልሆኑ ማለት ነው። እና ይሄ ከ inner child ጋር እጅግ በጣም direct የሆነ connection ያለው ነው ማለት ነው። እና እንግዲህ የእኛ ራሳችንን እኔ እንዲህ ነኝ የምንልበት ነገር መሰረቱ ከልጅነታችን ጋር፣ ከ inner child ኣችን ጋር directly connected የሆነ ነው ማለት ነው። እና አሁን ካደግን በኋላ ተጽዕኖ እንዴት ሊመጣ ይችላል? ካደግን በኋላ እንዴት የአስተዳደጋችን እኛ ላይ ተጽዕኖ ሊያደርግ ይችላል የሚል ጥያቄ ማለት ሊጠየቅ ይችላል። ለምሳሌ ምናልባት አንድ ልጅ conditional በሆነ ወይም ደግሞ ሁኔታዎች ላይ መሰረት ያደረገ ፍቅር የሚሰጥበት ቤት ውስጥ ሊያድግ ይችላል። Conditional love የምንለው ማለት ነው። ምን ማለት ነው? ለምሳሌ ልጆች ቢኖሩ በጣም ጎበዝ ተማሪ የሆነውን አብልጦ የመውደድ ሌላው ላይ ከሌላው አለ አይደል? እሱ እኮ ፍቅር አሰጣጡን በሁኔታዎች መሰረት ማድረግ ማለት ነው። ለምሳሌ ጎበዝ ተማሪ በመሆኑ፣ ስራ ቤት በማገዟ or ምናምን የምትወደደው በዛ እንደሆነ እንድታውቅ ወይም የሚወደደው በሆነ ምክንያት እንደሆነ እንዲያውቅ ማድረግ፣ ሌሎችን ደግሞ አንዱን ወዶ አንዱን እንደዚህ የማበላለጥ ነገር የሚኖርበት ቤተሰብ ሲሆን conditional love ውስጥ ያደጉ ልጆች፣ እንደ ሁኔታው ባለ ፍቅር ውስጥ የሚያድጉ ልጆች ምን ይሆናሉ? አድገው People pleaser ይሆናሉ። ሰዎችን በቃ ለማስደሰት፣ ፍቅረኛቸውን ለማስደሰት የማይሄዱበት ርቀት፣ የማይሄዱበት እንትን የለም። በቃ እነሱ አይታወቃቸው። እነሱ ትክክል ነው ብለው ነው የሚያምኑት። እነሱ የገባቸውን እያደረጉ እንደሆነ ነው የሚያውቁት። ነገር ግን የሌላም ሰው ምክር ለመስማት የሚችሉ አይደሉም። ምክንያቱም already ትክክል ነኝ የሚል mentality ይዘዋል እና አጉል መስዋዕትነት ይከፍላሉ። Relationship ላይ ሊከፍሉት የማይገባውን መስዋዕትነት ያኛውን ሰው ለማስደሰት አጉል ረጅም ርቀት ይሄዳሉ። Even ከዛ ሰው ያን ያክል ፍቅር ሳይሰጣቸው ማለት ነው። እና even እንትኖች ይሄ manipulate የሚያደርጉ ሰዎችን manipulate የሚያደርጉ ይሄ narcissistic ባህሪ ያላቸው ሰዎች እንደዚህ ነው የሚያደርጉት። Conditional love፣ ፍቅርን መስጠት መንጠቅ፣ መስጠት መንጠቅ አይነት እንትን ያደርጋሉ። እና በዚህ ሂደት ውስጥ አብሯቸው ያለው ወይም partner ኣቸው ወይም ሴትም ከሆነች ያንን ፍቅር ለማግኘት በቃ በየጊዜው further እየሄደች፣ ከራሷም እየራቀች፣ ራሷን የማይመስልና የማታስበውንና የማትፈልገውን ነገር እያደረገች ትሄዳለች። In return የምታገኘው ነገር ያውም ከፍርፋሪ ያነሰ ሆኖ ማለት ነው። እና ይሄ እንግዲህ narcissist ባህሪ tendency ያላቸው ሰዎች ያው ሰዎችን በመረዳት manipulate ለማድረግ የሚሄዱበት ርቀት ነው ማለት ነው። እና እዚህ ውስጥ እንግዲህ connect የሚያደርጉ ነገሮች ይኖራሉ። ቅድም እንዳልኩት የ shadow ጋር ከ trauma ጋር የሚገናኙ ነገሮች አሉ። ማለት inner child problems ከ trauma ጋር ሲገናኙ እጅግ በጣም ከፍተኛ ነው የሚሆነው ማለት ነው። እና ይሄ ትልቅ በጣም overwhelming የሆነ፣ which means ሁሉ ነገራችንን የሚቆጣጠር፣ በልጅነታችን እንደ abuse አይነት ነገር፣ እንደ abandon መደረግ በወላጅ በእናት፣ ይሄ ከልጆች ባለፈውም አንስቼዋለሁ። በተቻለ አቅም ወላጆች እንደው ቢያንስ ቢያንስ ወላጆች የሚፋቱ ከሆነ ልጆች እስከ 7 ዓመት እስኪሆናቸው ቢጠብቁ እጅግ በጣም የተሻለ ነው። ለምን እስከ 7 ዓመት ቢባል ልጆች እስከ 7 ዓመት፣ specially እስከ 5 ዓመት፣ ያው ሁለቷን ዓመት እንደየልጁ አስተዳደግ ፍጥነት extend አድርገ ነው boundary set የሚያደርጉበት ነው። ነገሮችን በዙሪያ ያለው ዓለምና ራሳቸውን መረዳት የሚጀምሩበት ነው። ልጆች ከ5 ዓመትና ከ7 ዓመት በታች ወላጆቻቸው ላይ የሚያዩትን ሀዘንና ቅሬታ ወይም ስሜት የኔ ጉዳይ ነው አድርገው ነው የሚያስቡት። ለምሳሌ ወላጆቻቸው ካዘኑ በእነሱ ጥፋት እንደሆነ፣ የሆነ የሚፈጠረው ሀዘን፣ የስሜት መቀየር፣ ጸብ በእነሱ ምክንያት እንደሆነ አድርገው ነው የሚያስቡት እና ራሳቸውን ከሌላው ስላልነጠሉ፣ ስላለዩ የችግሩ ምንጭ አድርገው ነው ራሳቸውን የሚያስቡት እና ይሄ እጅግ በጣም አስቸጋሪ ነው። ለምሳሌ እስከ 7 ዓመት ያለ ልጅ አባትና እናቱ ቢለያዩና አባቱ ቢሄድ ወይ እናቱ ብትሄድ ወይም ብትሄድባት ምን ብላ ነው የምታስበው? እኔ worthy ስላልሆንኩ ነው፣ እኔ አላደል አስፈላጊ ስላልሆንኩ ነው ወይም በእኔ ምክንያት ነው ወደሚል ሀሳብ ይሄዳሉ ማለት ነው። ይሄ እጅግ በጣም አስቸጋሪ ነው ለልጆቹ ለወላጆቹም። ከ7 ዓመት በኋላ ግን ነገሮችን መረዳት የሚጀምሩበት፣ ነገሮች በነሱ ምክንያት በነሱ መነሻነት እንደማይሆኑ የሚያውቁበት፣ ቀስ እያሉ የራሳቸውን personal ego ኣቸውን develop የሚያደርጉበት እድሜ ስለሆነ በጣም ይሻላል። Which means ለውጥ አለው። Trauma የመሆን እድሉን ይቀንሰዋል። Abandonment ያለውን ስሜት፣ abandon መደረግ አለ አይደል፣ የመተውን ስሜት፣ reject የመደረጉን ስሜት ይቀንሰዋል ማለት ነው። እና ይሄ ምናልባት ለወላጆች ያለኝ እንትን እሱ ነው። እስከዛ ሰዓት ድረስ መታገስ ለልጆች የሚከፈል እጅግ በጣም ጠቃሚ መስዋዕትነት ነው። አብሮ መኖር ላይፈለግ ይችል ይሆናል። ምናልባት ትዳር ላይ ያለ ነገር ብዙ ነገር ያጋጥማል ይታወቃል። እና ነገር ግን ለልጆች ከታሰበ፣ ለልጆች የማሰብ ፍላጎቱ ካለ እስከዛ ሰዓት ድረስ አብሮ ቢቆይ እጅግ እጅግ በጣም የተሻለ ነው የሚል እኔ የግል suggestion እና ምክር ነው ያለኝ። Trauma እንግዲህ ከ inner child ጋር ስናገናኘው ምን አይነት ነገር አለው? ትልቁ trauma አንደኛው የሚፈጥረው ነገር fracture ነው። ውስጣችን split ይፈጥራል። በቃ ውስጣችን የሚሰነጠቅ ነገር ይኖራል። አንድ ልጅ በልጅነቱ ከባድ trauma ከደረሰበት abuse፣ mental abuse ሊሆን ይችላል፣ physical abuse ሊሆን ይችላል። በቃ አይምሮ ውስጥ ከዓለም ጋር ከራሱ ጋር ከባድ ስንጥቆች ነው የሚፈጠሩት ማለት ነው። እና እነዛ ስንጥቆች፣ እነዛ መሰነጣጠቆች፣ እነዛ trauma የሚሆኑ ነገሮች inner child ኡ ላይ build ያደርጉና ውስጡ ካደገ በኋላ ህይወቱ ላይ ከፍተኛ የራሳቸውን ተጽዕኖ ያደርጋሉ። ምናልባት ሰዎች እንዳያምን፣ ምናልባት commitment ያለው ነገር ውስጥ እንዳይገባ፣ ምናልባት በራሱ እንዳይተማመን፣ እችላለሁ ወይም አቅሙ አለኝ የሚል ሀሳብና ስሜት እንዳይኖረው እንትን ያደርጋል ማለት ነው። ይሄ wounded inner child ልንለው እንችላለን። የቆሰለ፣ የተጎዳ inner child ያለው ሰው ማለት ነው። Inner child ውስጥ ባሉ story ዎች፣ በተፈጠሩ trauma ዎች inner child ኡ የቆሰለ ነው እንላለን። ይሄ in life እጅግ በጣም አስቸጋሪ ነው። መታከም መታየትም ያለበት ማለት ነው። እና እንግዲህ ይሄ ብዙ ናቸው ማለት እንደዚህ ለመቁጠር፣ ይሄ ስለሆነ እንደዚህ ሆኖ፣ ይሄ ስለሆነ እንደዚህ ይሆናል ለማለት እጅግ በጣም infinite ነው። የተለያየ አይነት abuse ነው ያለው። እንደምታውቁት ሰዎች በተለያየ መንገድ even ባለማወቅም እንደዛ አይነት በዛ ደረጃ abuse ይደረጋሉ በወላጆቻቸውና በቤተሰቦቻቸው፣ ትክክል መስሏቸው ያው እኔ እኮ ላንተ ብዬ ነው ምናምን እየተባሉ መጥፎ abuse ውስጥ የሚያልፉ ልጆች ይሆናሉ። እና ሰዎች በጣም overreact ሲያደርጉ ራሳቸውን ሊያገኙት ይችላሉ። ከሰዎች ጋር ተጣልተው ምን ሆኜ ነው እኔ እንደ 6 ዓመት ልጅ act ያደረግኩት ምናምን ሲባል ሰምታችሁ ይሆናል። እንደው ሕፃን ልጅ እኮ ነው የሆንኩት ምናምን አለ አይደል? ብስጭቱ ስሜቱን ሲመዝኑት የአዋቂ እንጂ የልጅ እንጂ የአዋቂ አይመስልም። እና እሷ እንግዲህ ምን ያክል ስራ እንደምትፈልግ እንትን እንደምትል እጅግ በጣም የምታሳይ ነገር ነች። ይህን እንግዲህ ለማስተካከል የተለያዩ መንገዶች ውስጥ መሄድ ያስፈልግ ይሆናል። ሌላው trauma ና፣ sorry፣ inner child እና shadow ነው። Inner child እና shadow እጅግ በጣም የተገናኙ ናቸው። ምክንያቱም ራሱ inner child ውስጥ ወይም ልጅ እያለን የተፈጠሩት ነገሮች እኛ ወደ ጎን ወደ ጀርባ ምናምን የምንገፋቸው አለ አይደል፣ ማንቀበላቸው የማንነታችን፣ የሁኔታችን፣ የአስተዳደጋችን እንትኖች ወደ shadow ነው የሚገቡት እኛ በመግፋታችን፣ እሱን ባለመቀበላችን እና የኔ ነው ባለማለታችን ማለት ነው። እና እንግዲህ inner child ኡ ከዚህ ጋር ተያይዞ፣ በተለይ ከ shadow ጋር ተያይዞ ልጁ ለምሳሌ በልጅነቱ ሁሌ እሺ እንዲል የሚገደድ ከሆነ፣ ባለበት ቦታ ላይ የራሱን መብትና ሀሳብ ይዞ አይ እምቢ፣ ይሄ አይሆንም፣ ይሄንን አልቀበልም፣ ይሄንን አልሰራም፣ እንዲህ አላደርግም የማለት መብት የሌለው ልጅ ሲሆን እጅግ በጣም ይቸገራል ማለት ነው። ካደገም በኋላ ያቺው ነገር እንትን ትላለች እና ፍርሃት ታመጣበታለች። ከዛ defense mechanism ኡ የማንነቱ አንድ አካል ይሆናል። እኔ እኮ ያው ደግ ስለሆንኩ ነው፣ እንትን ስለሆንኩ ነው፣ ቸር ስለሆንኩ ነው or something እየተባለ ይሄዳል ማለት ነው። ይሄ በጣም የተሳሳተ ነው። መስተካከል ያለበት ከምንላቸው ሀሳቦች መሀል አንዱ ነው። ምናልባትም እንግዲህ ከ shadow ጋር በተያያዘ ያው unconscious የሆነውን ነገር conscious ለማድረግ ነው ዋናው ጥረት። Inner child ደግሞ አንደኛው እና ወይም subconscious ውስጥ ያለ ትልቁ ነገር ነው እና ምናልባት deep ከሄደ ወደ unconscious ሊወርድ ይችላል። ነገር ግን unconscious mind ኣችን ውስጥ አንድ ሰው በተለይ ከሰዎች ጋር ስንጣላ፣ ስንነጋገር፣ ትልልቅ ውሳኔዎች፣ የእኛን ውሳኔዎች የሚፈልጉ ነገሮች ሲኖሩ፣ የህይወት ምርጫዎቻችን፣ ውሳኔዎቻችን፣ ምኖቻችን ላይ inner child የራሱን ተጽዕኖ ያደርጋል። Heal ያላደረገ inner child የልጆቹን አስተዳደግ or ሁኔታ ያበላሻል ማለት ነው። መቼ እኔ ልጆቹ እንዲህ አድርጉ አላልኳቸው፣ እንዴት ነው እንዲህ የሚያደርጉት? እንዲህ ሆኖ አላልኳቸው፣ እንዴት ነው እንዲህ የሚሆኑት? አብረን እየዋልን ከየት ነው የሚማሩት? ምናምን እየተባለ ሰዎች በጣም ግራ ሲጋቡ እንሰማለን። እና inner child ኡና የሰውየው ራሱን የሚያይበት ነገር or መንገድ ልጆቹ ላይ እጅግ በጣም ከፍተኛ ያደርጋል ማለት ነው። እና ከልጆቻችን or ከራሱ inner child የምንለው አንዳንዴ ምን አለው፣ በቃ እዚህ ምድር ላይ ያለን reality ነው፣ authentic self ነው። Okay፣ እንደዚህ happen አድርጓል፣ በዚህ አልፍ ያለው እውነተኛ ከሱ ከ inner child መራቄ ምንም አይጠቅመኝም። ምንድን ነው፣ ተመልሶ ሌላ ስራ የሚፈልግ፣ ሌላ ችግር ውስጥ የገባ inner child መረከብ ይሆናል ማለት ነው። እና ይሄ እንግዲህ ወላጆችም ጋር ይገናኛል። ለምሳሌ አሁን ላይ ይሄንን ችግር ለመቅረፍ ወላጆች ወይም የሆናችሁ ወይም ልጆች ያላችሁ ወይም በዙሪያችሁ ልጆች ያሉ ሰዎች ልጆች mentally physically ም abuse እንዳይደርስባቸው በጣም በሚረዳቸውና ሀሳባቸውን በነፃነት መግለጽ በሚችሉበት ሁኔታ ውስጥ እንዲገኙ ማገዝ መቻል ይኖርብናል ማለት ነው። እና ሌላው ምናልባት inner child works አሉ። Inner child heal ለማድረግ የሚሰሩ ስራዎች አሉ። እና እነዛ እንግዲህ ማለት የተለመደ በጣም ብዙ አሉ። ኢንተርኔት ላይ ራሱ ብዙ የተጻፉ እንትኖች አሉ። እና ይሄ ዋናው ነገር ግን ምንድን ነው? ውስጣችን ያለው ልጅ አሁንም ልጅ እንደሆነ ነው የሚያስበው። መረዳት ያለብን ነገር እሱ ውስጣችን ያለው ልጅ አሁንም ልጅ እንደሆነ ነው የሚያስበው። አሁንም ራሳችንን ችለን ያንን ነገር መቃወም እንደማንችል ነው የሚያስበው። በተለይ እኛ ኃላፊነት ወስደን ተቀብለን እንትን ካላልነው በስተቀር፣ ካላለማመድነው፣ ካላሳየነው፣ how the world works፣ world ውስጥ ያለንን ቦታ እንዲያይ ካላደረግን ያ እጅግ በጣም አስቸጋሪ ነው ማለት ነው። እና inner child ትልቁ ችግሩ በዚህ ይሄ ነው። ሕክምናው ራሱ እንደ ልጅ ታይቶ ነው treat መደረግ ያለበት። ብዙዎች ሰምታችኋል ብዬ አስባለሁ። Inner child ኡ ለ inner child ኡ ደብዳቤ መጻፍ፣ ከ inner child ኡ ወደ adult ኡ ደብዳቤ መጻፍ፣ የተለያዩ ቴክኒኮች አሉ። Visualization፣ active imagination፣ narration change, which means, sorry, visualization ማለት በልጅነታችን ያሉትን ነገሮች በደንብ ማስታወስ፣ attention መስጠት፣ ትኩረት መስጠት ማለት ነው። እና የሆነ እድሜ ላይ ራሳችንን imagine አድርገን ቦታው ላይ የነበረውን ሁኔታችንን፣ ስሜታችንን፣ በተለይ ትልልቅ ሁኔታዎች የተከሰቱባቸው፣ ህይወታችንን የሚቀይሩ ነገሮች የተከናወኑባቸው ቦታዎች እንትን ማድረግና ማሰብ። ከዛ ደግሞ ምናልባት መጥፎ parenting፣ መጥፎ አስተዳደግ፣ መጥፎ ወላጆች ውስጥ ያደገ ሰው ደግሞ ምናልባትም reparenting መስራት ይኖርበታል ማለት ነው። ድጋሚ ለልጅነቱ ለራሱ ልጅነት ወላጅ መሆን ይጠበቅበታል ማለት ነው። እና it's fine፣ አሁን እንችላለን፣ አሁን አቅሙ አለን፣ አሁን ዓለምን መገዳደር፣ ራሳችንን መቻል፣ ታግለን ማሸነፍ እንችላለን ብለን ያንን inner child ማሳመን አለብን ማለት ነው። ካላሳመንነው ራሳችንን ነው እየጎዳን የምንሄደው። እሱ ደግሞ በሂደት እነዛን የሚያሳምኑ ነገሮች እየተከተለ ወደ ተሻለ ቦታ እንትን ይለናል ማለት ነው። እና እንግዲህ በጣም creative የሆኑ expression የሚፈልጉ የ inner child ስራዎች አሉ። ይሄ ይሄ እያለን እንትን ብንል ሙሉ አይሆንም። አንድ ሰው ምን አይነት የ inner child exercise መስራት አለበት የሚለው ነገር እንደ ሁኔታው፣ እንደ ሰውየው፣ እንዳጋጠመውና እንዳለፈበት መንገድ፣ እንደ ወላጆቹ፣ እንዳስተዳደጉ የሚወሰን ስለሆነ እንደው ይሄኛውም አሪፍ ነው ያኛውም አሪፍ ነው እየተባባልን detail ብናወራው ምንም ትርጉም አይኖረውም። ምክንያቱም ከሰው ሰው፣ ከሁኔታ ሁኔታ የሚለያይ አይነት ሀሳብ ስላለው ማለት ነው። እና so inner child ማለት እንግዲህ በውስጣችን ያለ ልጅነት ነው። ውስጣዊ ልጃችን ነው ወይም ውስጣዊ ልጅ ነው። ይሄ ልጅ አሁንም እኛ ልጅ እንደሆነን እሱም ልጅ እንደሆነ ነው የሚያስበው። እና ምናልባት IFS የሚባል therapy live or something አይታችሁ የምታውቁ ካላችሁ እንዴት እንደዛ እንደሚያስብ እንትን ትላላችሁ። እኔም በሙከራ ውስጥ በዚሁ በ IFS ራሱ ያየሁት እሱን ነው። እና already ራሱን ልጅ አድርጎ ነው የሚያስበው፣ እኛንም ልጅ አድርጎ ነው የሚያስበው። እና ስለዚህ ከነዚህ ከዓለም ሊጠብቀን ይሞክራል። አንድ አካል ወይም እኛን ለመጠበቅ የተገነባው ግንብ ደግሞ በሂደት እስር ቤት ይሆንብናል ማለት ነው። ምክንያቱም ይሄ coping mechanism ኦቹ ራሱን ሰው የሆነ ነገርን ለማለፍ ወይም ደግሞ እንደ መከላከያ መንገድ አድርጎ የሚያመጣቸው mechanism ኦች አድገን serve በማያደርጉን ወይም በማንፈልጋቸው ሰዓት በቀላሉ አንጥላቸውም፣ ያው አቅም ይፈልጉብናል ማለት ነው። እና በእነሱ ነገሮች እንዳንቸገር ወይም ደግሞ በውሳኔዎቻችን in life ባለን የ relationship፣ የፍቅር ሁኔታዎች ምናምኖች ላይ ይሄ ብስጭት ብለን or ከኛ ያልሆነ ነገር አድርገን እንትን እንዳንል እነዚህ ነገሮች heal እያደረግን መምጣት ይኖርብናል ማለት ነው። ይሄ እጅግ በጣም ወሳኝ የሚሆንበት ዋነኛው reason አንደኛው እሱ ነው። Healing ኡ ለዛሬ ወይ ለነገ እየተባለ የሚተው ነገር መሆን የለበትም። ቀላልም ከሆነ ቀለል ያለ፣ depth ያለው ጊዜ የሚፈልግም ከሆነ በጣም ጊዜ ተወስዶ ይሄ ነገር መታከምና መስተካከል መቻል አለበት። ቅድም ልጆቻችን ይሄንን ወይም ወደፊት ይህንን የእኛን ያልታከመ inner child problem mirror ያደርጉታል ማለት ነው። ገልብጠው እነሱ ጋር እናየዋለን ማለት ነው ተገልብጦ፣ እና ይሄ እጅግ በጣም አስቸጋሪ ነው። So ወላጅ ደግሞ ራሱ ላይ የሚሰራው ልፋትና የሚሰራው ስራ ወይም ራሳችን ላይ የምንሰራው ስራ ለልጆቻችን የሚኖረው አስተዋጽኦ እጅግ በጣም ከፍተኛ ነው። እና እነዚህ ነገሮች relationship ኣችን ላይ የሚኖረው አስተዋጽኦ እጅግ በጣም ከፍተኛ ነው። ስራ ቦታ ለሚኖረን መከባበር፣ ማንነት፣ አቀባበል ለመሳሰሉት ራሱ የሚኖረው አስተዋጽኦና ተጽዕኖ እጅግ በጣም ከፍተኛ ነው። ስለዚህ inner child work ኦችን በመስራት፣ I think በጣም ብዙ አሉ ኢንተርኔት ላይ፣ የሚሆናችሁን ይሆነኛል የምትሉትን እየሞከራችሁ trial and error እየተደረገ ቢሰራ አብዛኞቹ ጥሩ የሚባሉ ናቸው። ምናልባት further ግን ያስፈልጋቸዋል። ብዙም ገና ያላደገ የሚባል ነው። ገና ጥናት ያስፈልገዋል። በእኛ ሀገር ደረጃ ደግሞ እንዴት ነው ከአንዱ ሰው አንዱ ሰው በእኛ ማህበረሰብ አስተዳደግ ምን አይነት inner child problem ኦች ነው ወይም ችግሮች ናቸው የሚነሱት የሚለው ነገር እሱም የራሱ ጊዜ የሚወስድ እንትን ይፈልጋል። ግን በሂደት እነዚህን ነገሮች እያመጣን እና እየተረዳን የምናውቀውን ያክል እንትን እያልን፣ which means inner child ላይ ያለው እንትን እስካሁን ያለው idea ወይም ደግሞ መንገዶቹ ጥሩ ቢሆኑም በእርግጥ ሙሉ ለሙሉ እንትን ለማለት ገና ናቸው። Which means ገና ነው እንትኑ ማለት ነው። እና እኛ ላይ ካላቸው ተጽዕኖ አንጻር ግን እኛ ለዛሬ ለነገ እያልን እንዳንተዋቸው የሚያደርገን ነገር ስላለው ተጠንቅቀን inner child ኣችን ላይ መስራት፣ በተለይ አስተዳደጋችን ላይ problem ከነበረ፣ ችግር ከነበረ፣ የምንቸገርበት ትንሽም ትልቅም ቢሆን abuse ከነበረ የ inner child ስራ እጅግ በጣም ግዴታና ወሳኝ ነው የሚል recommendation ነው ያለኝ። እኔም ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።